እናንተ አስቡ እንጂ አትጨነቁ። በስመ አብ። ሁላችሁም እጃችሁን ትምህርተ መስቀል ከፍ አድርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን ፍጥረታት ሁሉ ገዢ ሁሉን በሁሉ ማድረግህ ያደረግ ፍቃድህና ሐሳብህ ሁሉ የማይከለከል ይህንን ሁሉ ሕዝብህ እንዲሆን ደግሞም ልጅህ እንዲሆን አባቱ ልትሆንለት በቀራንዮ መስቀል ላይ ደምህን ያፈሰስ ቀድሞም በነቢያት የተናገርከውን ለማስፈጸም ለመፈጸም ከድንግል ለመወለድ መላእክቱን ለምስክር እንዲቆሙ ያደረግ ዘሃሎ ወይሄሉ ዘመጻ ወካዕበ ይመጽእ ኢየሱስ ክርስቶስ ተብሎ የተነገረልህ ደግሞም የመጣህ ከድንግል የተወለድህ ደግሞም የምትመጣ ይህንን ከንቱ ዓለም የምታሳልፍ አምላካችን ቅዱስ ገናና የዘላለም አምላክ መጠጊያችን እረፍታችን አምላካችን እግዚአብሔር ሆይ በዚህ ጊዜ እንድታጽናናል፣ በዚህ ጊዜ እንድታስተምረን፣ በዚህ ጊዜ ከእኛ ጋር እንድትሆን ከቃልህ የተነሳ ያለቀው ዘመናችን በመጽናናት እንዲሆን፣ የሞተው መንፈሳችን ሕያው እንዲሆን፣ የተሰበረው ውስጣዊ ማንነታችን እንዲጠገን፣ ጨለማ ልባችን ወደ ብርሃን ወንጌል እንዲቀየር፣ የጆሮአችን ማንነት ሁሉ በክፋት የተጠቀጠቀ ማንነት ሁሉ ጸድቶና ነጽቶ ከአንተ ጋር እንዲሆን ቅዱስ መንፈስህን ለሁላችን ላክልን። ክቡራን አባቶች ካህናት፣ የእግዚአብሔርን ሐሳብ ይዛችሁ ሌሊቱን በመላእክቱ ዝማሬ እግዚአብሔርን እያከበራችሁ እናንተም ከብራችሁ ያላችሁ ክቡር መምህራችን መጋቤ ብሉይ ሐዲስ መምህር ብርሃኑ የዚህ ታላቅ ደብር ስብከተ ወንጌል ክፍል ኃላፊ፣ ክቡራን መምህራነ ወንጌል እንደዚሁም ዘማሪዎች፣ እግዚአብሔር የዘላለም ሕዝብ ብሎ የሰየማችሁ የለያችሁ በደሙ ፈሳሽነት የቀደሳችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አደራችሁ? የምትንቀሳቀሱ የት እየሄዳችሁ ነው? ትምህርቱ ሲጀመር የት እየሄዳችሁ ነው? ምንስ ተማራችሁ ብትባሉ ምን ተማርን ልትሉ ነው? ክርስቲያን ከሆናችሁ ቁጭ በሉ። ክርስቲያን ከሆናችሁ ክርስቲያን የሆነ ይሰማኛል፣ ቁጭ በሉ። ክርስቲያን ከሆናችሁ ማለት ነው። የምትንቀሳቀሱ በኋላም በኩል ያላችሁ ጠቅላላ ወደፊት ለፊት ነው። በኋላ በኩል ያላችሁ ታዘዙ። ብትንትን ያላችሁበትን ነገር ወደዚህ ሰብስቡት። እስኪ ወደዚህ ፊት ለፊት ነው። ታዘዙ ሁላችሁ። በግራ በቀኝ ያላችሁ ጠቅላላ ፊት ለፊት ወዳለው ነው። በር አካባቢ ያላችሁ ሁላችሁም ወደዚህ ወደ ፊት ለፊት ወዳለው እንድትመጡ መልእክታችን ነው። እግዚአብሔር አምላካችን ሲያስተምር የሚሰማ ማስተዋልና ጥበብ ይበዛለታል ተብሎ ተጽፏል። ወገኖቼ ብትንትን ብለን ይሄው ብትንትን ያለ ሕይወት ነው እየኖርን ያለ ነው። አክብሩት አምላካችሁን፣ እምነታችሁን በደንብ ስሙ። ያለ እግዚአብሔር እኛ ምንም ነን። እግዚአብሔርን አላከብር ስላልን ነው ይሄ ሁሉ እየሆነ ያለው። ቃሉ ዝም ብሎ የሚዘራ አይደለም። በትክክለኛው ማንነት የሰሙት ከብረዋል። በትክክለኛው ያደመጡት ሰላምን አግኝተዋል። ስለዚህ እግዚአብሔር ያክብራችሁ። ሁላችሁም ወደዚህ ፊት ለፊት ወዳለው ነው አምላካችን ኢየሱስ ክርስቶስ እንዲያስተምረን የቅዱሳን አምላክ እግዚአብሔር ከእኛ ጋር እንዲሆን መንፈስ ቅዱስ አምላካችን ቆሞ እኛ ቆመን የምንማር እርሱ ራሱ ቃሉን እንዲገልጥ የእመቤታችን አማላጅነት ከሁላችን ጋር ሆኖ ይርዳል። ማን ያስተምረን?
ማን ያስተምረን? ሁላችሁም ድምፃችሁን ከፍ አድርጋችሁ እግዚአብሔር ሆይ በሉ እስኪ። አይሰማም። እግዚአብሔር ሆይ አስተምረን። ምን በለን? ምን በለን? ይችላል አይችልም እግዚአብሔር? ስለዚህ እርሱ ሲችል እኛ ደግሞ ስናምን ስለሆነ ጸጥና ዝም ብለን እርሱን ብንሰማው እግዚአብሔር መንፈስ ቅዱስ ከሁላችን ጋር ሆኖ ይርዳል። እናንተ ግን አስቡ እንጂ አትጨነቁ። የትምህርታችን ርዕስ ይህ ነው። እናንተ ክርስቲያኖቹ አስቡ እንጂ ምን አትበሉ፣ አትጨነቁ። መነሻ ሐሳባችን ከአበይት ነቢያት መካከል አንዱ የሆነው ኤርምያስ በምዕራፍ 29 ቁጥር 11 እስከ 12 ያለውን ቃል መነሻ አድርገን የዛሬውን ወንጌል መልእክታቶቹን በተመለከተ ከእያንዳንዳችን ከሕይወታችን ጋር እያገናኘን እርሱ አምላካችን የሚያስተምረውን እንሰማለን፣ እኛም ደግሞ የእርሱ ተማሪዎች ሆነን እናረፍዳለን። ነጋችንንም ደግሞ በትምህርቱ ለመኖር መንፈስ ቅዱስ እንዳገዘን መጠን እንወስናለን። እግዚአብሔር ከሁላችን ጋር ሆኖ ትጥቃችን የጠበቀ እንዲሆን ቸርነቱ ይርዳ። የትምህርቱ መሰረታዊ ዓላማ ክርስትናውን እንደ ክርስትና ተቀብለን በክርስትናው ግን መጽናት ስላልቻልን ጸንተን ደግሞ የሚገኘውን በረከት ዓይናችን ውስጣዊ ማንነቷን ከፍታ እንድታይ የሚያደርግ ነው። መጨነቅንና ማሰብን ያለዩ ክርስቲያኖች በምድሪቱ ላይ ስለበዙ እነሱም ደግሞ ከዛ መንገድ ወጥተው የእግዚአብሔር ቃል ምን እንደሚል፣ እነሱስ እንዴት እያሰቡ እንደሆነ፣ እንዴትስ እየተረዱ እንደሆነ ደግሞ በወንጌል ሚዛንነት መዝነን የሚያሳልፈውን እንድናሳልፍ መንፈስ ቅዱስ አምላካችን ከሁላችን ጋር ሆኖ ይርዳ። ይህን ቃል ሁላችሁም ትናገሩታላችሁ። እናንተ ግን በሉ አስቡ እንጂ አትጨነቁ። ሁሉም ሰው ሊሰማው ሁሉም ሰው ደግሞ ሊይዘው የሚችል ቃል ነው። እናንተ ግን አለ ነቢዩ አስቡ እንጂ ማሰብ ስለሚገባችሁ አስቡ፣ ማገናዘብ ስለሚገባችሁ አገናዝቡ፣ ማመላለስም ስለሚገባችሁ በሕሊናችሁ አመላልሱ። ነገር ግን መጨነቅ የእናንተ አይደለም። ነገር ግን በብዙ መከራ ውስጥ ማለፍ የእናንተ ስላይደለ በፍጹም መጨነቅ ከእናንተ አይጠበቅምና ማሰብ ግን እንደሚገባችሁ የምታስቡበትንም ደግሞ ጥበብ እንደዚሁም ጸጋንም ደግሞ ጨምርላችኋለሁ ይላል። አምላካችን እግዚአብሔር ከሁላችን ጋር ሆኖ ይርዳል። ሁላችሁም የነቢዩ የኤርምያስን ቃል ወደ ኋላ ተመልሳችሁ በምዕራፍ 29 ቁጥር 11 ላይ ያለውን ቃል እንድታዩ ትፈልጋለሁ። ከቁጥር 10 ጀምሮ እንዲህ ይላል። እግዚአብሔር እንዲህ ይላልና 70 ዓመትም በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዛም ስፍራ እመልሳችሁም ዘንድ ደግሞ መልካምቱንም ቃሌን እፈጽማለሁ። በምርኮ ለነበሩ ሰዎች፣ እግዚአብሔርን አስቀይመው የነበሩ ሰዎች፣ እግዚአብሔርን እንደኔና እንደናንተ አሳዝነው የነበሩ ሰዎች ትእዛዙንና ኪዳኑን የገባላቸውን ለእነሱ ደግሞ ካለመኖር ወደ መኖር ያመጣቸውን እነርሱን ሌት ተቀን እየመገባቸው ያለውን ደግሞም በመከራ ውስጥ በነበሩ ጊዜ ቀድሞ አብሯቸው ያለውን አለቱን እየሰነጠቀ ውሃ ያፈለቀላቸውን ከሰማይ መና እያወረደ ደግሞ የመገባቸውን መልአኩን እየላከ ደግሞ በብርሃን እንዲመሩ የዘላለም ሰላሙን የሰጣቸውን እግዚአብሔርን እንዳያሳዝኑ ቀድሞ ነግሯቸው ነበር። እነርሱ ግን እግዚአብሔርን ማሳዘን ጀመሩ። እግዚአብሔርን ማስከፋት ጀመሩ።
ጣዖትም አመለኩ። እጃቸው ለሠራው ነገር ሁሉ መንበርከክ ጀመሩ። በየኮረብታውና በየስፍራው ማመንዘር ጀመሩ። አምላክ ያልሆነውን አምላክ ነው አሉ። ብርሃን ያይደለውን ብርሃን ነው አሉ። ሰላም የማይሰጠውን ሰላም ይሰጣል አሉ። የዚህን ጊዜ እግዚአብሔር ለ70 ዓመት በምርኮ ተላልፈው ራሳቸውን ማዳን እንደማይችሉ ያውቁ ዘንድ ለሰው አሳልፎ ሰጣቸው። አምላካችን እግዚአብሔር ለስራችን አሳልፎ እንዳይሰጠን እርሱ ይርዳን። ሰው ተላልፎ ከተሰጠ ከባድ ነው። የማያስተውለው ልባቸው ጨለመ፣ ጥበበኞች ናቸው ሲባል ደንቆሮች ሆኑ፣ እግዚአብሔርን ማወቅ ተስኗቸዋልና እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ተብሎ በቅዱስ ጳውሎስ መልእክት ላይ ተገልጧል። ወገኖች፣ ለማይረባ አእምሮ ተላልፎ እንዳይሰጠን ብለን አንጸልይም። አሁን ለራሳችን አእምሮ ተላልፈን ተሰጥተናል። ውሸት ነው። ደህና ረፈዳችሁ። ከኔ ጋር ያላችሁ እግዚአብሔር ከእናንተ ጋር ይሁን። ተላልፎ መሰጠት ማለት ይኸው አሁን የምናየው ማለት እግዚአብሔር ሲባል ሌላ ነገር ይዞ መቆም አይደል? ተላልፎ መሰጠት። ተላልፎ መሰጠት ማለት እግዚአብሔርን አውቃለሁ ያለ ሕዝብ ራስ በራሱ በጦር ማለቅ አይደል? እግዚአብሔርን አውቃለሁ እያለ የኖረ ሰው መቅደሱን ማቃጠል አይደል? በወንድሙ ደም ላይ መረማመድ አይደል? ቀኝ እጅ ግራ እጅን ደግሞ መቁረጥ አይደል? ተላልፈን ተሰጥተናል። ተላልፈን እንዳንሰጥ ጸልዩ አልላችሁም። ይልቁንም በምርኮ ዘመን ላይ ደግሞ ለ70 ዓመት ተላልፋ እንደተሰጠች ኢየሩሳሌም ተላልፈን ከተሰጠንበት እግዚአብሔር ምሕረት አድርጎ እግዚአብሔር ይቅር ብሎን እግዚአብሔር ደግሞ ተጸጽተን በፊቱ አልቅሰን ማቅ ለብሰን አመድ ነስንሰን በፊቱ ወድቀን አቤቱ ይቅር በለን ብለን ከተሰጠንበት በደል እንደገና ፈልቅቆ እንዲያወጣን እግዚአብሔር ይርዳል እንጂ ተሰጥተናል። አልተያዝን መስሏችሁ ከሆነ ተይዘናል። ያልጠፋን መስሏችሁ ከሆነ ጠፍተናል፣ ቆይተናል። ከጠፋን ሰንብተናል። እግዚአብሔርን በስም እንጂ በአምላክነቱ ከረሳነው ሰንበትበት ብለናል። ነጠላችን ነው ክርስትናውን የሚያሳየው። ልባችን ውሸት ነው። ልባችን ውሸት ነው። ራሳችሁን እስኪፈልጉ እውነት ክርስቲያን ሆነናል ወይ? እጃችን እስኪታይ ደም የለውም። አንደበታችን እስኪ ይፈተሽ፣ እስኪ ቤታችን ይቃኝ፣ ሰፈራችን በደንብ ይመርመር። ኑሯችን፣ ገበናችን፣ ማንነታችን፣ ቋንቋችን ከፋፍሎን አባልቶን አልቀናል። እግዚአብሔርንማ ከረሳነው ቆየን እንጂ ቆይተናል። ያልጠፋነው አለ ነቢዩ ኤርምያስ በዛ በመከራ ዘመን ላይ በሰቆቃው ኤርምያስ ላይ ያልጠፋነው ከምሕረቱ የተነሳ ነው እንጂ እኛም አጥፋን ብለን ከቆምን ቆየን አይደል? ቆየን እኮ። እና በዛ በምርኮ የነበሩ ሰዎች እየተጨነቁ አያቸው። መጀመሪያውን በራሳቸው ስህተት ተማረኩ፣ በራሳቸው ወደ ሞት ተፋጠኑ፣ አፋጠኑት። ሞታቸውን ለራሳቸው እንዲሆን እሪ ያሉ፣ ሞታቸው መጣ ያዛቸው። የታለ እግዚአብሔር ያድነን የተባለው አሉ። ይኸው እኮ አንዳንዴ እግዚአብሔርን የምንደፋፈር እንኳን ራሳችን አምጥተን በደሉ እንዲያው እግዚአብሔር ምን ሆኖ ነው ታዲያ ይሄ አብርሃም አምላክ እያሉ እነዚህ ሰባኪዎች የሚቀባጥሩበት በየሳምንቱ እየቆሙ የታለ እግዚአብሔር የሚሉ ሰዎች የታላችሁ እናንተ ከእግዚአብሔር? እባክሽ ዝም በይ አንቺ። እንዴት አይነት ጉድ ነው! ምን አይነት እግዚአብሔር ከሁላችን ጋር ሆኖ ይርዳል። ወገኖች፣ የእግዚአብሔር ልጆች እግዚአብሔር ጋር ሆኑ፣ እግዚአብሔርን ስሙ።
እግዚአብሔርን ስሙ። ይሄው መከራ ነው እኮ ያለው።
እና በምርኮ በነበሩ ጊዜ እንዲህ አላቸው። እግዚአብሔር እንዲህ አላቸው፣ ለእናንተ ለልጆች፣ ለእናንተ ጥፋት ለሰራችሁ፣ ለእናንተ በደል ለፈጸማችሁ፣ ለእናንተ ላሳዘናችሁኝ፣ ለእናንተ በምርኮ ደግሞ ስራችሁና በደላችሁ ተላልፎ ለተሰጣችሁ ልጆቼ አሁንም ስለ እናንተ
ማስባትን አውቃለሁ። አይ እግዚአብሔር ምሕረቱ፣
አይ እግዚአብሔር ቸርነቱ፣ አይ እግዚአብሔር ፍቅሩ፣ አይ እግዚአብሔር አምላክነቱ። እኛ መወደድ የሚችል ማንነት በሌለን ጊዜ
ዛሬም እግዚአብሔር እንዲህ ነው የሚለው፣ ለእናንተ በምርኮ ላለ ሰው፣ እግዚአብሔርን አሳዝኖ ላለ ሰው፣ ጣዖት እያመለከ ለኃጢአቱ ተላልፎ ተሰጥቶ ላለ ሰው፣
እግዚአብሔርን ደግሞ እንደ እግዚአብሔርነቱ አላውቅ ብሎ በበደልና በሞት መካከል ውስጥ ላለ ሰው፣ ለእናንተ ግን አሁንም አላቸው።
ወገኖቼ እግዚአብሔር ቸር ነው፣ አሁንም ስሙት። እግዚአብሔር ፍቅር ነው፣ አሁንም ተመለሱለት።
እግዚአብሔር ይቅር ባይ ነው፣ አሁንም ልባችሁን ክፈቱለት። እናንተ መኳንንት በራችሁን ክፈቱ፣ ደግሞ የክብርም ንጉሥ ይግባ ተብሎ እንደተዘመረ
በራችሁ ልባችሁ ነው፣ ክፈቱት። ልባችሁን ክፈቱ
እና ልባችሁን ብትከፍቱልኝ ስለ እናንተ ደግሞ የማስባትን ነገር እኔ አውቃለሁ አለ። እኔ ስለ እናንተ የሚሆነውን ነገር አውቃለሁ፣ ደግሞም ፍጻሜና ተስፋ እሰጣችሁ ዘንድ የሰላምን ሐሳብ እንጂ የክፉ ነገር አይደለም።
ስለ እናንተ በጎዋን ነገር፣ ስለ እናንተ የሚጠቅመውን ነገር አውቃለሁና አትጨነቁ አላቸው። እነሱ እንዴት ያወጣናል? አሁን እግዚአብሔር በዚህ በምርኮ ሰፈር ላይ እንግዲህ እዚሁ ዝም ብለን ጣዖት እያመለክን እንኖራለን።
እግዚአብሔርም ረስቶናል፣ ሰውም ሸሽቶናል፣ ታሪካችንም ጠፍቷል፣ ባዶ ቀርተናል፣ መዘመርም አቁመናል። ዝማሪያችን ሁሉ በባዕድ ምድር ላይ ምን ይሆናል ብለው
አንደበታቸውን ዝም ጸጥ አድርገው ሲያንጎራጉሩ አያቸው። መቼም ኃጢአተኛው ይመለስ ዘንድ ነው እግዚአብሔር ዓላማው ወገኖች።
ከዘፍጥረት እስከ ራእየ ዮሐንስ መጽሐፍ ብትመረምሩ እግዚአብሔር የጠፋው በደለኛው ኃጢአተኛው በዛው እንዲጠፋ ዓላማ የለው።
ሟች ይሞት ዘንድ አልፈልግም ነው የሚለው እግዚአብሔር በኃጢአቱ።
ከሞተበት ማንነት ወጥቶ፣ ከካደበት ማንነት ወጥቶ ወደ እውነተኛው መንገድ ወደ እግዚአብሔር ቃል እንዲመጣ ነው ዓላማው። እግዚአብሔርን ከረሳበት ሰፈሩ ወጥቶ ወደሚረባው ወደሚጠቅመው ወደ አምላኩ ድምፅ እንዲመጣ ነው የእግዚአብሔር ዓላማ።
ስለዚህ እናንተ ከጠፋችሁበት ልጆቼ ዛሬ ከእናንተ ጋር እንድትሆኑ ስለ እናንተ የማስባትን ነገር አውቃለሁና እሷም ክፉ አይደለችም፣ መልካም ናት አለ። መልካም ናት አለ።
ስለዚህ ምን ማድረግ ያስፈልገናል ብለው ለሚያስቡ እግዚአብሔር ጨመረና እንዲህ አላቸው፣ እርሱን አስቡ። ማንን? በጎነቴን፣ አምላክነቴን፣ ፍቅሬን፣ ደሜን ከፍዬ ሥጋዬን ቆርሼ ስለ እናንተ ነገ ነፃ የማወጣችሁ እኔ ስለሆንኩኝ አለ። ባቢሎን የምድረ ፋይድ ወይንም የበደል ወይንም የኃጢአት ምሳሌ ናት።
የመጀመሪያው ሰው ይዟት የመጣ ሞት ባቢሎን፣ ባቢሎን።
የ70 ዘመን ምርኮ ለ5500 ዘመን በበደልና በኃጢአት ያለ እግዚአብሔር ሰው ይኖር ስለነበረ ከድንግል እወለዳለሁ፣ ከእናንተ እመጣለሁ፣ የእናንተንም ሥጋ ለብሼ ስለ እናንተ አባታችሁ፣ አምላካችሁ፣ ወዳጃችሁ፣ ዘመዳችሁ፣ መክበሪያችሁ፣ መጠጊያችሁ ሆናለሁና ስለዚህ ስለ እናንተ የማስባትን ነገር እኔ ስለማውቃት አትጨነቁ አላቸው።
የዘመኑ ፍጻሜ በደረሰ ጊዜ ከድንግል ይወለድ ዘንድ ነቢያቱ እንደተናገሩ ዘመኑ መጣ፣ ተፈጸመ።
የምርኮውም ዘመን ተከናወነና ነፃ ወጡ። ዋናው ምርኮ ግን በዲያብሎስ እስር ውስጥ ያለው በአዳም ስህተት የገባው ትልቁ መማረክ ስለነበረ እርሱን አስቡ አላቸው። እርሱን አስቡ አላቸው። እርሱንም ደግሞ በአእምሯችሁ እንድታስቡ እፈልጋለሁ አላቸው። እንዴት ብለው? ወደ ነቢዩ ወደ ኢሳይያስ ምዕራፍ 53 ቁጥር 3 ጀምራችሁ ተመልከቱት። ይህ በመከራና በጨለማ ከነበሩበት ምርኮ ነፃ የሚያወጣው እርሱን እንዲያስቡ ነበረ። ወደ አምላካችሁ ተመለሱ፣ ፍቅሩን አመላልሱ። ለ5 ደቂቃ የሚሆን በሕሊናችሁ መስቀል ላይ እስኪያውሩ ከራሳችሁ ጋር። ቀራንዮ ልምድ ሆኖባችሁ ከሆነ እንደገና አስቡት። የፈሰሰውን ደም ረስታችሁት ከሆነ ላስታውሳችሁ። የተቆረሰውን ሥጋ ሁሌም ስለምትናገሩት ዘንግታችሁት ከሆነ ላስታውሳችሁ። የዓለም መድኃኒት ኢየሱስ ክርስቶስ ስለ እኔና ስለ እናንተ በደል ሥጋውን ቆርሷል፣ ግን እኛ ረስተነዋል። ዘረኝነቱ አስረሳና፣ ምድራዊ ጥቅም አስረሳና። የእሾህ አክሊል ደፍቶ የዋለ የዓለም መድኃኒት አለ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ተብሎ ዓለም ሳይፈጠር ንጉሥ ክርስቶስ ያ የዘላለም አምላክ የሆነው ሥጋውን የቆረሰው ከባቢሎን ምርኮ፣ ከኃጢአት ሰፈር፣ ካለማመን ማንነት የእግዚአብሔር ልጅ እንድትሆኑ ነፃ የሚያወጣበት ሥጋውን ቆርሶ ነው። እና ስለ እናንተ የማስባት በጎ ነገር አለችና እናንተ እያሰባችሁ ያለው ስለ ምድራዊ ነገር ስለሆነ፣ ስለሚበላው ስለሚጠጣው ነገር ስለሆነ ዓላማችሁ እርሱን አይደለም የምታስቡት፣ ከዛ ያለፈ እንዲሆን እፈልጋለሁ አለ። ኢሳይያስ 53 ቁጥር 3 ጀምራችሁ ወደ ኋላ ተመልሳችሁ የብሉይ ኪዳኑ ታሪክ አላነሳውም። ኪዳኑ በተፈጸመ ጊዜ ቀራንዮ ላይ አምላካችን ኢየሱስ ክርስቶስ ክብር ይግባውና ያደረገውን እንድናስብ በአእምሯችን እንድናመላልሰው የእመቤታችን በረከትና ጸሎት ከሁላችን ጋር ሆኖ ይርዳል። የተናቀ፣ ከሰውም የተጠላ፣ የሕማም ሰው፣ ደዌንም የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው። እኛ ግን አላከበርነው። በደንብ ስሙኝ የምትንቀሳቀሱ፣ አላከበራችሁትም እኮ አሁን እየሰማችሁት አይደለም። አሁንም እኮ የተናቀ ስለማን? ስለእናንተ። የሕማም ሰው ስለማን? ስለእናንተ። በደል ሰርቶ አይደለም፣ ሰርቀን ደግሞ ደም ጎርሶ ያለው እጃችን ታጠብ ዘንድ ያ ማንም በማይቀርበው ብርሃን የሚኖር የዘላለም አምላክ የሆነው ክርስቶስ ስለኛ የተናቀ ሆነ። ስለኛ ነው፣ ስላንተ ነው፣ ስላንቺ ነው፣ ስለኔ ነው፣ ስለ ሁላችን ነው የተናቀው ክርስቶስ። በእውነት እግዚአብሔር በዓለምና በምድሪቱ ላይ ያሉ ሰዎች ደምግባታቸውን አስውቦ የፈጠረ እግዚአብሔር እርሱ እንዴት የተናቀ ሆነ? ስለ እናንተና ስለ እኔ በደል ነው ያ የዘላለም አምላክ የተናቀ። ምን አለ እኛ እንደርባለን ድራማ ሆነ ጅዋጅዌ። እርሱ ስለ እናንተ ነው የተናቀው፣ ስለ እናንተ ነው፣ ስለ እኛ ነው የተናቀው። እኔ ሰው እንደሆን ክርስቲያን እንድትሆኑለት ነው የተናቀው ክርስቶስ። ነጠላ ለብሶ የሚንቀሳቀስና ድራማ የሚደርብ ሞልቶታል። የእርሱን ልጅ የሚሆን ነው ያጣው እግዚአብሔር። በአንድ ዘመን ላይ በፈላስፋ አድርገው መሰሉት ሊቃውንቱ። በትልቅ ከተማ ላይ ወለል ባለ ሜዳ ላይ በ6 ሰዓት ትልቅ መብራት ይዞ ፈላስፋው ይፈልጋል። መብራት ይዟል። 6 ሰዓት ነው። እንደናንተና እንደኔ የገበያ ሰው ይገባቸዋል። የገበያ ሰው ይሄ ዝም ብሎ ጫጫታ፣ እንደዚሁ የሚይዘውን የሚጨብጠውን ነገር የማያውቅ እና ሞልቷል። በ6 ሰዓት ላይ መብራቱን ይዞ ይዞራል። በዙሪያ ያሉ ሰዎች ተገርመዋል። እንዴ ምንድን ነው? ምን ሆኖ ነው የሰውዬ ጤነኛ ነው ይሉታል። በ6 ሰዓት ላይ መብራት ይዟል። በዛ ላይ ደግሞ ጥያቄው የሚገርም ነው። ምን እያደረክ ነው? እዚህ ላይ መብራት ይዛል፣ ብዙ ደግሞ ሰው አለ፣ መሀል ላይ ትዞራለህ፣ መብራትም እየበራ ነው። 6 ሰዓት ነው እኮ አንተ በአንተ ዘንድ ብርሃኑ አይታይህም አሉት። እነሱ ብርሃን አይተውትም። አዎ አላቸው። የሚገርመው ደግሞ መልሱ ነበረ። እኔማ ሰው እየፈለግኩ ነው አለ። ምን እየፈለግኩ? ተናገሩ ሁላችሁ። ምን እየፈለግኩ?
አይሰማኝም። ምን እየፈለኩ? ክርስቲያን እየፈለኩ ማለት እኮ ክርስቲያን እየፈለኩ ሰውማ ሞልቷል። ነጠላ ለባሽ ሞልቶታል። እንደኔ ቀሚስ አድርጎ የቆመ ሞልቶታል። መስቀሉን የሚያስታውስ ነው የጠፋው። መከራውን የሚኖር ስቅላቱን የሚኖርለት ነው የጠፋው አምላክ። ስለ አባቶቹ በደል የሚያወራ ሞልቶታል። ካህኑ እንዲህ ያደረገ ሞልቶታል፣ ሞልቶታል። የትናንትና እኮ እንዲህ ኃጢአት ሰራ ሞልቶታል። እንዲህ የሚያወራ ችግር የለም። ያ ከተማው ላይ እኮ የሞላ አብሮት የሚዞር እየገፋው ደግሞ የሚጠይቅ ሞልቶታል። እርሱን አይቶ የሚከተል የሚያስብለት ግን ጠፋ። እና ሰው እየፈለግኩ ነው አለ። ያገኝ ይሆን እዚህ ቢመጣ እግዚአብሔር አሁን ቢገለጥ? እስኪ ከራሳችሁ ጋር አስቡ። አሁን መድኃኔ ዓለም ከኔ ጋር መጥቶ ወይስ ከአንቺ ጋር መጥቶ መድኃኔ ዓለም እንደ ሐሳቡ ትሆኝለት ይሆን? እንዲሁ እንደ ሐሳቡ ትሆኝለት ይሆን? እህቴ ትሰሚው ይሆን? እኔን አገኘ መድኃኔ ዓለም ብለሽ ትመሰክሪለት ይሆን? እኔ ከወንድሞቼ በደልና ኃጢአት ነፃ ወጥቼ እግዚአብሔርን እፈራለሁ ትይው ይሆን? ለኃጢአተኛው ለወደቀው ወንድሜ ጸልያለሁ፣ አለቅሳለሁ። የካደው ወንድሜ ስለ እሱ አበሳ እያወራው ዘመንን አልጨርስም። የካደበትን መስመር አስተካክሎ የቅድስት ቤተ ክርስቲያን ልጅ እንዲሆን ጸልያለሁ፣ ማልዳለሁ።
ስለ አምላኬ ጩኼ ያስመልሳለሁ የሚል ልጅ ያገኝ ይሆን? ስለጠፋው የሚያወራማ ሞልቷል እኮ። የኪዳነ ምሕረትን ገንዘብ በሉት እነዚህ ቄሶች የሚልማ ሞልቶታል።
ይሄ ሰባኪ ደግሞ እኮ ተናገር ተብሎ የመጣ ነው የሚልም አይጠፋም።
ይሄ ማንም ተላኪ አይደለሁም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ራሴን ችዬ የምቆም ልጅ ነኝ።
ግን ወገኖቼ እግዚአብሔር ከኛ የሚፈልገውን እርሱ እየነገራችሁ እንደሆነ አስቡ። እየተናቀ
ስለማ ስለኛ ስለኛ
ሁላችሁም ከራሳችሁ ጋር አውሩ። በእውነት ይቀጥልና ነቢዩ ኢሳይያስ በእውነት አለ ደዌንም የሚያውቅ ነው።
የሚገርም እኮ ነው። ከእናቱ ጋር የተሰደደው ኢየሱስ ክርስቶስ
ክብር ይግባው። እናታችን ድንግል ማርያምን ይዞ ወደ ግብፅ በረሃ ተሳደደ ክርስቶስ። ሊቃውንቱ በማኅሌቱ ንዒ ድንግል እያሉ ልጅሽን ይዘሽ የተሰደድሽ እናቴ ሆይ አሏት።
ዛሬስ እኛ አሳደድ አንትልም? ልጇን አንቀበል፣ እሷን እናትነቷን ረስተን
ቀራንዮ ላይ ስጋውን የቆረሰውን ልጇን አሳደድንባት። ደሙን አፍስሶ ገዝቶን ያልገዛን ይግዛን አልን። ያልወለደን አሳደገን አልን። ያልመገበን ከአንተ ጋር እንኖራለን አልን። ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን አሏት። ማርያም ሆይ ወድሻለሁ፣ የሕይወት ምግብ ክርስቶስን ሰጥተሽናልና እንበላው ዘንድ እኛ ግን እርሱን ከመብላት ወጥተን ሐሜት በላን፣ ርኩሰቱን በላን። ርኩሰት፣ ዘረኝነት።
ክርስቲያን የሚመገበው ክርስቶስን ነው።
ክርስቲያን የሚጠጣው ክቡር ደሙን ነው። ክርስቲያን የሚመገበው ቅዱስ ወንጌል ነው። ወንጌል ደግሞ ከዘረኝነት ውጣና የኔ ሁን ይላል። ምክንያቱም ወንጌል የእግዚአብሔር ቃል ስለሆነ እሱን አስቦ አለ። ማንን? በደዌያችን ስለኛ ደዌ ራሱን የተናቀ ያደረገው እኮ ነው።
የሚገርም እኮ ነው። እግዚአብሔር እንደው ፍቅሩ ዝም ብለን ስናስበው እኛ ከምናስበው በላይ ነው። እኛ ከምናስበው በላይ ነው።
በእውነት ደዌያችንንም ተቀብለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው ይላል። መቼ? ድንግል ተወልዶ ቀራንዮ ላይ ደሙን እያፈሰሰ የዋለ ጊዜ፣ ስጋውን እየቆረሰ የዋለ ጊዜ።
ለምንድን ነው ይሄ ሁሉ የሆነው? እኔና እናንተ ክርስቲያን እንድንሆን፣ ክርስቲያን እንድንመስል አይደለም። ክርስቲያን መሰሎች ቁጭ ብላችሁ ስሙ።
ክርስቲያን እንድትሆኑ ነው። አገልጋይ እንድንሆን ነው። ቀዳሽ እንድንሆን ነው። አማኝ እንድንሆን ነው። እንድንከተለው ነው እግዚአብሔር ደሙን ያፈሰሰው። ደዌንም የሚያውቅ ነው አለ። ለምን? ነፃ እንድንወጣ ስለሚፈልግ፣ ነፃ እንድንወጣ።
ደም እያፈሰሰ በጥንቆላና በሟርት የጨቀየ ሕይወት ይዘን እግዚአብሔር ጋር ውሸት ነው፣ ውሸት ነው። ስለዚህ ምን ይሻላል? ባቢሎን ውስጥ ያለው ልብ ወጥቶ ቀራንዮ ላይ መተከል ያስፈልገዋል። ቀራንዮ ላይ በምርኮ በነበሩበት ዘመን ላይ ኢየሱስ ክርስቶስ መጥቶ ደግሞ ነፃ እንደሚያወጣቸው ስለሚናገር ነቢዩ ኤርምያስ ስለ እናንተ የማስባትን ነገር እኔ አውቃለሁ አለ። ስለ እናንተ የማስባትን፣ ስለ እናንተ የማደርጋትን፣ ስለ አንተ የምሰጥህን ነገር እኔ አውቃለሁና የሚጠቅምህን ስለሆነ እኔ አስተምርሃለሁ አለ። ነቢዩ ኢሳይያስ በ48ኛው ምዕራፍ ቁጥር 17 ላይ የተናገረውን እንድንሰማ እግዚአብሔር መንፈስ ቅዱስ ከሁላችን ጋር ሆኖ ይርዳል። በብዙ ስህተት ትምህርትና በብዙ እግዚአብሔር በሌለበት ሰፈር ላይ ላለው ልብ እንዲህ ተብሎ ነው የተነገረው። ቁጥር 17፣ 48ኛው ምዕራፍ ቁጥር 17 ላይ እንዲህ ይላል እግዚአብሔር፣ ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነውም ዘመን ጀምሬ እኔ በዛ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድም የምመራህ አምላክህ እግዚአብሔር ነኝ ይላል። ወደምትሄድበት ነገር ሁሉ ስለምትጨነቀው መንገድ ሳይሆን ወደምታስብበት መንገድ እኔ ዘወር አደርግሃለሁ። ወደምታለቅስበት ነገር ሳይሆን ወደምትጠገንበት መንገድ እመራሃለሁ። ወደምትክድበት ሳይሆን ወደምታምንበት መስመር እመልስሃለሁ አለ እግዚአብሔር።
እግዚአብሔር ወዳመንነው መንገድ ሳይሆን እርሱ ወዳዘጋጀልን መንገድ እንድንመለስ ይርዳል። እግዚአብሔር ለልጆቹ በጎ ነገር ነው ያለው። እግዚአብሔር ለልጆቹ ደሙን ነው ያፈሰሰው። እግዚአብሔር ለአማኞቹ ሥጋውን ነው የቆረሰው። እግዚአብሔር ለልጆቹ ካለመኖር ወደ መኖር የሚኖርበትን ጸጋ ነው የሰጠው። እግዚአብሔር ለልጆቹ በቀራንዮ መስቀል ላይ የእሾህ አክሊል ደፍቶ ነው የዋለው። እግዚአብሔር ለልጆቹ ከድንግል ማርያም መጥቶ ተወልዶ አምላካቸው እንዲሆን ነው ፈቃዱን የገለጠው።
ስለዚህ ስለ እናንተ የማስባትን ነገር እኔ አውቃለሁ፣ የሚረባህንና የሚጠቅምህን ነገር ደግሞ እነግርሃለሁ አለ። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ወደ መጽሐፍ ቅዱስ ሐዲስ ኪዳን ላይ ያለውን የዘላለም አምላክ የተናገረውን እንድንሰማ መንፈስ ቅዱስ አምላካችን ከእናታችን ከድንግል ማርያም አማላጅነት
ቅርብ ነው አለ። ማን ቅርብ ነው? ማን ቅርብ ነው? ጌታ ቅርብ ነው አለ። ጌታ ቅርብ ነው አለ። ያዘናችሁ ያላችሁ ጌታ ቅርብ ነው። ተሰብራችሁ ያላችሁ ጌታ ቅርብ ነው። ክዳችሁ ደግሞ እግዚአብሔር የለም ያላችሁ ተመለሱና ንስሐ ግቡ፣ ጌታ ቅርብ ነው። ያለ እግዚአብሔር እየኖራችሁ ያላችሁ ተመለሱና በፍቅሩ ተጎናጽፋችሁት ኑሩ፣ ጌታ ቅርብ ነው፣ ከድሆቹ ጋር ነው።
በብዙ በደልና በብዙ መከራ ውስጥ ያላችሁ ጌታ አምላካችሁ ኢየሱስ ክርስቶስ ቅርብ ነው። ወደ እርሱ ተመለሱ፣ ወደ እርሱ እንመለስ፣ እርሱን እንስማ፣ ከእርሱ ጋር እንሁን። ከማስመሰል ወጥተን እግዚአብሔርን እንፍራ። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል። ምን ለማድረግ? ያመነውን መንግስቱን ሊያወርሰው በግልጥ ይመጣል። የተከተለውን በጎቼ ድምፄን ይሰማሉ ያላቸው ድምፁን ለሰማ፣ ወንጌሉን ላደመጠ፣ በሕይወት ለኖረ፣ ሥጋውን ለበላ፣ ደሙን ለጠጣ ለእርሱ እግዚአብሔር ይመጣለታል።
አመፀኛው ወደፊት ያምፅ፣ እናንተ ክርስቲያኖች ግን ንስሐ ግቡ። ገዳዩ ወደፊት ይግደል፣ እናንተ የምትገደሉ በክርስትናችሁ ግን ወደ እግዚአብሔር ቅረቡ።
ምክንያቱም ሐዋርያው ቅዱስ ጳውሎስ እንደተናገረ ጌታ ቅርብ ነው፣ ያጽናናል፣ ያጽናናል። በመከራ ውስጥ ላለው ሰው ሰላምን ይሰጣል፣ ሰላምን ይሰጣል። ቀጥልና ምን ይላል? በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ ይላል።
እንዴት ብዬ ነው ለልጆቼ ትምህርት ቤት የምሰጠው ማቀርበው? በተለይ ደግሞ አሁን ትምህርት የተጀመረበት ሰዓት ይመስለኛል። ለተማሪዎቹ እንዴት አይነት ትራንስፖርት ነው የሚይዘው የሚሉ ጭንቀት ውስጥ የገቡ አሉ። ክፍያውስ እንዴት ይከናወናል የሚሉ ሰዎች አሉ። ይህንን የጦርነት ዘመንስ ለልጆቼ ምን ቆርሼ አብልቼ ነው የሚሉ ሰዎች አሉ። አሁን ያለውን ሁኔታ እንዴት እንሻገረዋለን ብለው ግራ የተጋቡ አሉ። እናንተ ግን ወደ አምላካችሁ ነው የእናንተ ፍቃድ።
ለእኔና ለእናንተ የተፈቀደው የሰማይ አምላክ እግዚአብሔር ሆይ ብለን እንድናለቅስ እንጂ እሱ በፈቃዱ ሁሉን ያከናውናል። ምክንያቱም ሐዋርያው እየተናገረ ያለው ጌታ ቅርብ ነዋል። ላዘኑ ሊያጽናና ጌታ ቅርብ ነው። ለደኸዩት ደግሞ እጃቸው ላይ በረከት ሊጨምር ጌታ ቅርብ ነው። አምላካችን ቅርብ ነው። እግዚአብሔር ቅርብ ነው። እያለቀሱ ያሉ ሊያጽናና እግዚአብሔር ቅርብ ነው። ሩቅ አይደለም። ቀና ብለን የምናየው እኛው ጋር ያለ ነው።
ለዚህ ነው ግራ ለተጋቡ በመንግሥተ ሰማያት ያለውን ሲያስቡ ከፍ ብለው ከፍ ያለውን አምላካቸውን ሲያመላልሱ እንዴት ይሆናል ሲሉ መንግሥተ ሰማያት እኮ በመካከላቸው አለች አላቸው። እኛ ጋር እዚሁ እኮ ነው ያለው። የመዳን ጉዳይ እኛ ጋር ነው ያለው። እግዚአብሔር ቅርብ ነው፣ ሩቅ አይደለም።
ይልቁን በጾም በጸሎት ሆነን ወደ እግዚአብሔር፣ ይልቁን በፍቅር ሆነን ወደ አባቶቻችን፣ ይልቁን ካህናቱ የሚሰጡትን ንስሐ በመቀበል፣ ይልቁን ደግሞ ቤተ ክርስቲያን ያቀረበችውን ወንጌል በመኖር፣ ይልቁን ጭንቀቱን ለሚጨነቀው ዓለም ጥሎ አማኞች ወደ ታመነው አምላክ ዘወር ማለት፣ የዛን ጊዜ እግዚአብሔር የዛን ጊዜ ፍቅሩን ይገልጣል። የዛን ጊዜ ጭንቀታችሁ መልስ ያገኛል። የዛን ጊዜ እርሱን ታስባላችሁ። የዛን ጊዜ እርሱ ከእናንተ ጋር ይሆናል። ሐዋርያው ቅዱስ ጳውሎስ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 9 ላይ እናንተ እንድትጨነቁ አልተጠራችሁም፣ እናንተ እንድታለቅሱ ለእሱ እንድትሆኑ አልተመረጣችሁም፣ እናንተ ደግሞ በመከራ እንድትሻገሩ አልተጠራችሁም። እናንተን ግን ከሚጨነቀው ከሚያስጨንቀው መከራም ከበዛበት ከድቅድቁ ዓለም ወደሚደነቅ ብርሃን የጠራችሁ በጎነቱን እንድትናገሩ የመንግስቱ ወራሾች የስሙ ቀዳሾች እንድትሆኑ ለብርሃን ተጠርታችኋልና በጎነትን መስክሩ ይላል። እንድታስቡ፣ በጎነቱን እንድትመሰክሩ፣ በፍቅሩ እንድትኖሩ፣ በእግዚአብሔር መስቀል ላይ፣ በእግዚአብሔር ቸርነት ላይ፣ በእግዚአብሔር ወንጌል ላይ፣ በእግዚአብሔር ፍቅር ላይ እንድንመላለስ
እግዚአብሔር እንድናስብ ነው የጠራን እንጂ እንድንጨነቅ አይደለም፣ እንድንጨነቅ አይደለም። ሁለተኛው ነቢዩ ኢሳይያስ በ49ኛው ምዕራፍ ቁጥር
6 ላይ ቁጥር 10 ላይ የተናገረውን የአምላካችን የእግዚአብሔርን ቃል እናያለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ሆኖ ይርዳል። ኢሳይያስ ምዕራፍ 49 ቁጥር 10 ላይ መጽሐፍ ቅዱሳችሁን አውጥታችሁ በአእምሯችሁም ደግሞ እንድታስቡት ደግሞ እስከ አምላካችሁም ጋር ያለውንም ሕይወት እንድታመላልሱ የእግዚአብሔር ቸርነት የድንግል ማርያም ምልጃ ከሁላችን ጋር ሆኖ ይርዳል። ኢሳይያስ 49 ቁጥር 10 የሚራራላቸውን ይምራቸዋል ይምራቸዋል፣ በውሃ ምንጮች በኩልም ደግሞ ይመራቸዋል። አይራቡም፣ አይጠሙም፣ ትኩሳትም ወይም ፀሐይ ደግሞ አይጎዳቸውም ይላል።
የሚራራላቸውን እግዚአብሔርን የሚያውቁት
እንደ ሐሳቡ ለሚኖሩት እንደ ፈቃዱ ለሚመላለሱት እግዚአብሔር አምላካቸው እንደሆነ ለሚታመኑት ደግሞም ትኩሳትም አያገኛቸው።
የፈተና ትኩሳት የፀሐይ ሐሩር አያቃጥላቸው። አንዳንድ ጊዜ ግን ውሃ ላይ ሆኖ እሳት የተጣደ ሰው እንዳንሆን እግዚአብሔር ይርዳል። ውሃ ላይ ሆኖ እሳት የተጣደ ሰው ታውቃላችሁ? ውሃ በባህሪው አያቃጥልም፣ ያቀዘቅዛል። እግዚአብሔር ላይ ሆነን ያለ እግዚአብሔር የምንኖር ሰዎች ሆነን እንዳንገኝ እግዚአብሔር ይርዳል። ውሃ ያቀዘቅዛል፣ የጠማውን ያረካል። የእግዚአብሔር ቃል የሚጠጣው ካለ
የተጠማች ነፍሱ ትረካለች። እግዚአብሔር ላይ ሆነን ያልረካን፣ እግዚአብሔር ጋር ሆነን ያልጠገብን ረሃብተኞች ሆነን እንዳንገኝ እግዚአብሔር ይርዳል። እየሰማነው እኮ ነው፣ እያወቅነው እኮ ነው። እየመራን አይመራንም ብለን በፈቃዳችን ከተመላለስን አደጋ ነው። እያወቅነው እንዳላወቅነው ከሆነ አደጋ ነው። እና ማቴዎስ ወንጌላዊው ምዕራፍ 6 ቁጥር 25 ላይ በዛሬው መልእክት ላይ ያለውን ቁልጭ አድርጎ ሲናገር ምን ይላል? እናንተ ስለምትበሉት አትጨነቁ፣ ስለምትለብሱትም አትጨነቁ። ይልቁንም ልታስቡት የሚገባው ስለ ነፍሳችሁ ጉዳይ ስለ መንግሥተ ሰማያት ነው ሊሆን የሚገባዋል። እርግጠኛ ነኝ አሁን እዚህ ውስጥ ያለው ሰው ሁሉም እየደከመ ያለው ለስጋ ብቻ እየሆነ ነው። አሁን እዚህ ያላችሁት እግዚአብሔርን እየሰማችሁ ነው። እግዚአብሔር ደግሞ ቤታችሁ ስትገቡ ቤቱን ይሞላል። የሚታይ ነገር ብቻ አይደለም እኮ እግዚአብሔር የሚሞላው፣ ሰላምን ይሞላል። ሰላም አይለካም፣ በገንዘብም አይገዛም። እንደው ከሚበላው ዘለል ብላችሁ በአእምሯችሁ የሚገኘውን ሰላም አስቡት። መጨነቁን ለእርሱ ለስጋችሁ ተውትና ለመንፈሳችሁ ድል ስጡ፣ ለነፍሳችሁ ምሕረት የሚሰጠውን አምላካችሁን ስሙ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ይላል። እኔም ዝም ብሎ ያለ እግዚአብሔር የሚኖር ጠባይ ያላቸው ሰዎች እግዚአብሔር ጋር መኖር ከጀመሩ እርሱ ጋር ማረፍ። ወገኖች፣ እግዚአብሔርን እያወቁ እጃቸው ላይ ደም ያለ ሰዎች እግዚአብሔር እንዳይበቀል መታጠብ የተሻለ ነው። እግዚአብሔር እንዲህ እየተናገረ አታሳርፈኝም ማለት ከክህደት የተናነሰ አይሆንም። ስለዚህ እናንተ አምላካችሁን አስቡ። እናንተ እርሱን ስታስቡ ስለ እናንተ የሚያስባትን ነገር ያውቃል። ስለ እናንተ የሚያደርገውን ነገር ያውቃል። አሁን በዘመኑ ያለውን ፈተናና ማንነት ሁሉ ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ጳውሎስ እንደዘጋው ነገር ሁሉ ለበጎ ነው። እናንተ በጸሎት፣ እናንተ በጾም፣ እናንተ በእምነት፣ እናንተ በቤተ ክርስቲያን፣ እናንተ በወንጌል አባቶቻችሁን ሰምታችሁ መንግስቱን ለመውረስ የእግዚአብሔር ቸርነት የእመቤታችን ምልጃ ከእናንተ ጋር ሆኖ ይርዳችሁ። አስቡ እንጂ አትጨነቁ። ስታስቡ ግን ፍቅሩን አስቡ፣ አባትነቱን አስቡ፣ አምላክነቱን አስቡ፣ ቸርነቱን አስቡ፣ ይቅር ባይ መሆኑን አስቡ። ለእናንተ ሲል ደሙን እንዳፈሰሰ፣ ስለ እናንተ ስጋውን እንደቆረሰ፣ ስለ እናንተ አብሯችሁ እንዳለ፣ ኃጢአተኞቹን ሊያጸድቅ የወደቀውን ሊያነሳ ከድንግል እንደተወለደ እመኑ። የድሆቹ አምላክ ከድሆቹ ጋር አለ። አይዟችሁ፣ ሀገር ሰላም ትሆናለች በእግዚአብሔር። ሕዝባችንም ይጽናናል በእግዚአብሔር። የወደቀ ይነሳል በእግዚአብሔር። እኛ ከኛ የሚጠበቀው ንስሐ መግባት፣ ወደ እርሱ መመለስ፣ እርሱን ማሰብ። ይቆየን። እግዚአብሔር ይስጥልን።
በደንብ አድርጋችሁ አመስግኑ እንጂ ያንሳል በእውነት። ያሳረፈን፣ ያስተማረን፣ የመከረን ልዑለ ባሕርይ እግዚአብሔር አምላካችን እንደ ኃጢአታችንና እንደኛ ማንነት ቃሉን ያልከለከለን ፈጣሪያችን ስሙ የተመሰገነ ይሁን። እስቲ አመስግኑት። የእግዚአብሔር ልጆች፣ እንደዚህ ጠንከርና ገለጥ አድርጎ መናገር አስፈላጊ ነው። ደግሞ እሺ ወንድሜ እየነገሩኝ ያሉት ኤፍራታ የተባለች ልጅ እዚያ አውደ ምሕረት ላይ ናት። ወላጆቿ ኑና ውሰዱ እንዳታለቅስ። ኤፍራታ የተባለች ልጅ እዚህ እኛ ጋር አውደ ምሕረት ላይ ናት። ያዟት እንዳትሄድ፣ ያዟት እንዳታለቅስ። ስለዚህ የእግዚአብሔር ልጆች ቃሉን ሁላችንም እናንተ።